ጎንደር ዩኒቨርሲቲ የምርምር ውጤቶችንና ቴክኖሎጂዎችን ለአርሶ አደሩ በማቅረብ ለአርሶ አደሩ ሕይወት መቀየር የበኩሉን አስተዋጽኦ እያደረገ ይገኛል። ከሰሞኑም 100 አርሶ አደሮችን ተጠቃሚ የሚያደርግ የሩዝ መፈልፈያ ማሽን በጎንደር ዙሪያ ወረዳ ለሚገኙ አርሶ አደሮች ማስረከቡን ዩኒቨርሲቲው አስታውቋል። የሩዝ መፈልፈያ ማሽኑ የአርሶ አደሮችን ችግር የሚፈታና የምርት ጥራትን ማስጠበቅ የሚችል ነው ተብሏል። ደስታ ካሳ ተጨማሪ ዘገባ አለው።
ጎንደር ዩኒቨርሲቲ የአርሶ አደሩን ሕይወት የሚቀይሩ ምርምሮችና ቴክኖሎጂዎችን በማቅረብ በኩል እየሰራ ይገኛል። ከነዚህም መካከል የትራክተርና ኮምባይነር ቴክኖሎጂዎች ተጠቃሽ ናቸው። አሁን ላይ ደግሞ የጎንደር ዩኒቨርሲቲ ግብርናና አካባቢ ሳይንስ ኮሌጅ ተመራማሪዎች ከ Research and Innovation in Africa ከተባለ ፕሮጀክት ጋር በመተባበር ለጎንደር ዙሪያ ወረዳ አርሶ አደሮች የሩዝ መፈልፈያ ቴክኖሎጂዎችን አስረክበዋል። 100 ለሚሆኑ የጎንደር ዙሪያ ወረዳ አርሶ አደሮች የተገዛው የሩዝ መፈልፈያ ቴክኖሎጂ ከ1 ሚሊዮን ብር በላይ ወጪ እንደተደረገበት የገለጹት የጎንደር ዩኒቨርሲቲ ግብርናና አካባቢ ሳይንስ ኮሌጅ መምህሩና የ Research and Innovation in Africa ፕሮጀክት አስተባባሪው ከፋለኔው ቴክኖሎጂው የሩዝ ምርት ጥራትን ያስጠብቃል ብለዋል።
የእኛ ተጠቃሚዎች 100 የሆኑ እንጂ ማሽኑ በጣም ትልቅ ማሽን ነው። ከዛ በላይ አቅም አለው። በሰዓት 13 ኩንታል ሩዝ መመሸን የሚችል አቅም ያለው ትልቅ ማሽን ነው። ስለዚህ የመቶዎቹን አርሶ አደሮችን በእርግጠኝነት በደንብ መከካት እንዲሁም ጥራቱን መጠበቅ ይችላል ተብሎ ይታሰባል። ይሄ ከሆነ ጥራት ያለው ሩዝ ያመርታሉ። ጥራት ያለው ሩዝ ደግሞ በተሻለ ዋጋ መሸጥ ይችላሉ። ስለዚህ ይሄን ችግራቸውን ይቀርፋል።
ወይዘሮ ባያቱቤና አቶ ያዜ ሰንደቅ በጎንደር ዙሪያ ወረዳ በሩዝ ምርት ላይ ተጠቃሚ እየሆኑ እንደሚገኙ ነግረውናል። ይሁንና ይላሉ አርሶ አደሮቹ የሩዝ መፈልፈያ ባለመኖሩ ለችግር ሲዳረጉ መቆየታቸውን ያነሳሉ። በጎንደር ዩኒቨርሲቲ የተደረገላቸው ድጋፍ ችግራቸውን እንደሚያቃልላቸውም ገልጸዋል።
ቅድም ስናስፈለፍል የነበር በላምባ ነው። አዎ በላምባው ነው። አሁን ደግሞ እንግዲህ በተቀበልነ ይሄንን ገበያ ማትረፈን ብናቀና ከንጽህናው አንጻር ብዙ ለውጥ ይኖረዋል። ከወጭም እንድናለን፣ ራሳችን እዛው እንችላለን።
የችግር ሁኔታ ነው እንጂ የድንጋይ ወፍጮ ይህን ያህል መፍትሄ ያለው አይደል ነበረም። ይሄ ከቀበሌው አልፎ ለሌላ ጎረቤቶች ሀገሮች ይጠቅማል ብዬ ነው ማስብ እንደኔ።
ጎንደር ዩኒቨርሲቲ በጎንደር ዙሪያ ወረዳ የግብርናውን ዘርፍ በሚገባ እየደገፈ መሆኑን ያነሱት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አለባቸው ምረቴ አሁን ላይ የተደረገው የሩዝ መፈልፈያ ቴክኖሎጂ ድጋፍ የአርሶ አደሩን ችግር የሚፈታ ነው ብለዋል።
ይህን ችግር ተረድቶ ጎንደር ዩኒቨርሲቲ የሚመረተው ምርት በአግባቡ ጥራቱን በጠበቀ መንገድ እንዲበጠርና እንዲከካ በማድረግ በኩል ከራይዛ ፕሮጀክት ጋር በጋራ በመስራት ይህን የአርሶ አደሩን ችግር ለመፍታት ጥረት እየተደረገ ነው ያለ። ያመረትነውን ምርት ደግሞ በተገቢው መንገድ process ሆኖ ለገበያ ተፈላጊ እንዲሆንና አርሶ አደሩ በገበያ እንዲጠቀም ከማድረግ አኳያ የሩዝ መፈልፈያ ማሽን ነው ዛሬ የተረከብነው ማለት ነው።
የሩዝ መፈልፈያ ቴክኖሎጂዎች አሰራርን ሲያሰለጥኑ ያገኘናቸው የፎገራ ብሔራዊ ሩዝ ምርምርና ስልጠና ማዕከል ተመራማሪው ደሴ በላይ ጎንደር ዩኒቨርሲቲ ያደረገው ድጋፍ የሩዝ ምርት በጥራት እንዲመረትና ከውጭ የሚመጣውን የሩዝ ምርት ለመተካት የሚያግዝ ነው ብለዋል።
ከውጭ የሚመጣው ሩዝን በሀገር ውስጥ ሩዝ መተካት ካለብን የአመራረት የጥራት ደረጃው ማደግ አለበትና ከዛ አንጻር እነዚህ ቴክኖሎጂዎች በትልቁ ይህን ችግር ይቀርፋሉ በሚል ነው።
ጎንደር ዩኒቨርሲቲ የአርሶ አደሩ ሕይወት በመቀየር በኩል ቀጣይነት ያለው ስራ እንደሚሰራ የገለጹት ዶክተር አስራት አጸደወይን የሩዝ ምርትን ለማሳደግ በሚደረገው ጥረት መተጋገዝ ይገባል ብለዋል።
በተግባር ያለውን ችግር በመለየት በጋራ በመመራመርና ሁላችንም የጋራ የሚያደርገን ህዝባችን ላይ ለውጥ ማየት ስለሆነ ተደጋግፈን ህዝባችን እንድንቀይር በዚሁ አጋጣሚም ማሳሰብ እፈልጋለሁኝ።